የት ልትገቡ ነው?
ይህ ቀዥቃዣ ዝናብ ገላሽን ይንካና ወዮለት ሰማዩ ወዮለት ደመና።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም፣ ጤና፣ እዝነት በያላችሁበት የዓለም ጥግ ዳር ድንበር ድረስ ሙአመር ዛሬም ወደ እናንተ አሪፍ አሪፍ ያልኳቸው ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናላችን subscribe በማድረግ፣ ነባር ከነበራችሁ ደግሞ ቪዲዮን like በማድረግ ጀምሩት። ቪዲዮአችን ለሰዎች እየደረሰ አይደለምና የአቅማችሁን ያክል like እያደረጋችሁ comment ላይ አስተያየታችሁን እየሰጣችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን እንድታዩ ጋብዛችኋለሁ።
ተመልከቱ የአላህን ስራ፣ ሱብሓነላህ። አላህ ታምራቶቹ መቼም ቢሆን አያልቁም። አንደኛው ጭራቅ የጋዛ ነዋሪዎች ከገዛ ሀገራቸው ላይ እንዲዘዋወሩ እየሰራ ነው። ነገር ግን የራሱ የደም ስሩ የደም ዝውውሩ አልሰራም ብሎት ታሞ እየተሰቃየ ይገኛል። ሌላኛው ደግሞ የጋዛ ነዋሪዎች ምግብ እንዳያገኙ እየተሰቃዩ እንዲሞቱ አድርጓል። እሱም ግን በገዛ ምግቡ ተመርዞ 3 ቀን ሙሉ በቤት ውስጥ እየተሰቃየ እንደሆነ ሰምታችኋል። ታዲያ የአላህን ስራ አይደንቃችሁ? እጅግ የሚያስገርም ነገር ነው እየሰማን ያለ ነው። በደንብ share፣ copy link፣ repost እያደረጋችሁ አዳርሱት። ገና የውሻ ሞት ነው የሚሞቱት።
ህፃናትን አዛውንቶችን እያሰቃዩ እነሱ ዘና ብሎ መኖርን እየተበር አላህ ሱብሓነሁ ወተዓላ ግን ለሁለታቸውም በሽታ ሰጥቷቸዋል። የሚገርመው ነገር ጋዛዎችን እንድትቀበል ለኢትዮጵያ ጥሪ ተደርጎላታል። እስኪ ትቀበላለች አትቀበልም የሚለውን የምናይ ይሆናል።
ይህ ቀዥቃዣ ዝናብ ገላሽን ይንካና ወዮለት ሰማዩ ወዮለት ደመና ሲል የሚሳሳላትን፣ ከሰማይ ከምድሩ ከሰው ካጋንንቱ ሊጣላ የሚደፍርላትን አንድዬ እህቱን ከችግር ግን ማስጣል አቅቶት ቤተሰቦቿ ወደ አረብ ሀገር የላኩበት ጊዜ ቆይቶ ቆይቶም ናፍቆት ሲያንገላታው እንዲህ የሚል ደብዳቤ ጻፍላት አሉ። ያንቺ ፍቅር ግን ይለያል። የልጅነት ህልምሽን፣ የኩዮችሽን ሳቅና ጨዋታ፣ ረጋ ያለ እንቅልፍሽን ጥለሽ በማታውቂው ሀገር የማታውቂውን ሸክም ለመሸከም የተሰደድሽው ውዷ እህቴ ሆይ፣ ያንቺ ፍቅር ይለያል። በየቀኑ ረዥም አስጨናቂ ሰዓታትን አሳልፈሽ ናፍቆት እያሰቃየሽ ለእህትና ወንድሞችሽ ብቻ ሳይሆን ለእናትና አባትሽም እናትና አባት ሆነሽ እነሱን ለማሳረፍ አንቺ እረፍት አጥተሽ የምታገኛትን እያንዳንዷን ሳንቲም ሳትሰስቼ ለራስሽ ሳትለብሽ እነሱን እያለበሽ ቢከፋሽ የሚያጽናና ወዳጅ ዘመድ ከሌለበት የሰው ሀገር የተሰደድሽው ውዷ እህቴ ሆይ፣ በእርግጥም ፍቅርሽ ይለያል። እህት አለምዬ፣ የወላጆችሽን ደስታ ለመውለድ ሲባልና ላጠረው ልጅነትሽ አልቅሰሻል። ለዘገዩት ህልሞችሽ፣ ለናፈቅሻቸው እቅፎችሽ አልቅሰሻል። ራስሽን አባብለሽ እንባሽን ያበሽው ጠንካራ ስለሆንሽ ነው። የእውነተኛ ፍቅርና የመስዋዕትነት ትርጉም ስለሆንሽ ነው። ታሪክሽ ጥልቅ የሆነ ድፍረት የተሞላበት በቀለም ሳይሆን በፍቅር የተጻፈ ስለሆነ ነው። እናም አላህ ሁሉ ነገርሽን ሞልቶ ሁሉ ነገርሽን አስተካክሎ ለሀገርሽ ያብቃሽ የሙላልሽም።
ያው ይሄ መልእክት እንግዲህ ይሄ ግጥም ለእናንተ አረብ ሀገር ለምትኖሩ እህት ወንድሞቻችን ነው። በተለይ ለእህቶቻችን በጣም ትልቅ መከራን እያሳለፉ ወንድሞቻቸውን እናቶቻቸውንና ቤተሰቦቻቸውን የሚረዱ ብዙ እህቶቻችን አሉ። አላህ ሱብሓነሁ ወተዓላ ለእናንተ የመጨረሻ ትግላችሁ ያደርግላችሁ፣ ወደ ሀገራችሁ በሰላም ይመልሳችሁ። ከዚህ በኋላ ይብቃችሁ። የሰው ሀገር ኑሮ የሰው ሰራተኛ ሆኖ መኖር ይብቃችሁ። አላህ ወደ ሀገራችሁ መልሶ የሰላም የጤና የፍቅር ህይወትን ይሙላላችሁ። በተለይ ደግሞ አንዳንድ ወንድሞች አሉ እነዚህን እህቶቻችንን ብር ያለ አግባብ የሚበሉ። ይህ ብር ለእናንተ ምንም ነገር አይጠቅማችሁምና አላህን ፍሩ፣ ወደ አላህም ተመለሱ። የሰዎችን ገንዘብ ከመብላትም ተቆጠቡ። እነሱ ጥረው ግረው የሚያመጡትን በፍቅር ሰበብ በትዳር ሰበብ እያደረጉ የሚበሉ ወንድሞቻችን አሉ። እናንተ ወንድሞች ሆይ ከዚህ ነገር ንቁ። እነሱ ስንት ለፍተው ጥረው ግረው የሚያመጡት ብር ነውና እኛ ያንን ገንዘብ ልንበላ አይገባም። እህቶቻችን ደግሞ እዛ ሲሄዱ በጣም ከመጠን በላይ አዛኝ የሚሆኑት ነገር አለ። ይህ ነገር በብዛት ሲበዛ በጣም አደጋ ነው፣ እናንተ ይጎዳችኋል። እናንተም ወደዛ በምትሄዱ ሰዓት ሀዘናችሁን፣ የሰው ፍላጎታችሁን በልክ አድርጉት። እናንተ ለሰዎች ስታዝኑ፣ እዚህ እኛ ሀገር ያለ ሰው ግን ያንን ጉዳት ያልገባው ሰው ያንን መከራ ያላሳለፈ ሰው አይገባውም እና ተጠንቀቁ እህቶቼ። ይህን ነው የምለው። ሌላ ነገር የምለው ለወንዶች ነው የማስተላልፈው መልእክት። በትዳር ሰበብ እያደረጋችሁ እዚህ ቁጭ ብላችሁ የእነሱን ገንዘብ እየበላችሁ እናንተ የሚያልፍላችሁ የሚመስላችሁ ሰዎች አላችሁ። ነገር ግን ይቺ ለዱንያ ብቻ ናት። ወደ አኺራ ስንሄድ የእነሱን እያንዳንዷን የበላናትን ገንዘብ በአላህ ሱብሓነሁ ወተዓላ ፊት እንጠየቃለን። ባልነን እያላችሁ ቁጭ የምትሉት ባልነት እንደዚህ ሳይሆን ባልነት ሰርቶ ለውጦ ሚስት ማስተዳደር ነው እንጂ የሚስቶችን ገንዘብ መብላት ሐራም ነው፣ በእስልምናም አይፈቀድም። ያለነሱ አንድም ፍቃድ አንድ ገንዘብ መንካት አይቻልም። ምክንያቱም ባል ሚስትን ሊያስተዳድር ይገባል ነው የተባለውና ነገር ግን እህቶቻችን ፈቅደው ነው የሚሰጡን ካላችሁም ያንን ገንዘብ እናንተ እነሱ ተሰቃይቶበት የመጡትን ገንዘብ እናንተ ልትዝናኑበት ሳይሆን የሚገባው ሰርታችሁ ሰርታችሁ ተለውጣችሁ ነይ ይበቃሻል የሰው ሀገር ኑሮ፣ ነይ ወደ ቤቴ፣ ነይ ወደ ሀገርሽ ተመለሺ ብሎ መጥራት ነው እንጂ የእነሱን ገንዘብ ቁጭ ብሎ መብላት ወንድነት አይደለም። እባካችሁ ከዚህ ነገር ተቆጠቡ ወንዶች። እህቶቻችንም ራሳችሁን ጠብቁ። ለወንዶች ተገቢ ያልሆኑ ገንዘቦችን አትስጡ። ገንዘቦቻችሁን ጠብቁ፣ እናንተም ተጠንቀቁ። ወደ ሀገራችሁም አላህ ሱብሓነሁ ወተዓላ በሰላም ይመልሳችሁ።
ኡስታዝ አህመዲን ጀበልን በተመለከተ የሚያስገርም መረጃ ሰማሁኝ። ይህንን መረጃ ፌስቡክ ላይ አንድ ወንድማችን ለጥፎት ነው የተመለከትኩት። ይህን ወንድማችንን ደግሞ እዚሁ ቲክቶክ ላይም ሆነ ፌስቡክ ላይ በሚሰራቸው አስገራሚ ቪዲዮዎች እናውቀዋለን ብዬ አስባለሁ። የተረሱ ሱናዎችና መሰል ስራዎችን ማለት ነው። እና የወንድም የለጠፈው ነገር በተወሰነ መልኩ አስገርሞኛል። እስኪ እናወራበታለን። ከዛ በፊት ግን ይህንን የኡስታዝ አህመዲን ጀበል ቪዲዮ ተጋበዙ። እጅግ በጣም የወደድኩትና የሚገርም መልእክት ያለው ቪዲዮ ስለሆነ ማለት ነው። ከዛ በኋላ
ለምን የአክሱም ተማሪዎች ችግር አልተፈታም? ለምን ረሱል ሰለላሁ ዐለይሂ ወሰለም የተለያዩ ሰዎች ሰድበው ምን ብለው አንዱንም ማሳሰር ለምን አቃተው? ለምን እንዲህ አላረገም የምንላቸው 100 ልንቆጥር እንችላለን። ነገም ከዚህ ምርጫ በኋላ የሚመጡ ሰዎች ይሄን ይሄን ለምን አላረጉም ብለን ልንጣላም ልንወቅሳቸው እንችላለን። ያንን ስናደርግ ግን መጀመሪያ ይሄንን ማድረግ የሚችሉ ሰዎችን ማምጣት ጉዳይን ረስተህ ሰዎች በፈቀደ በዕልም መጥተው የማያውቁት ጉዳይ ላይ ወይም ደግሞ ተነሳሽነታቸው የሌላቸው ወይ ደግሞ የእድሜ ጉዳይ ወይ ደግሞ ሌላ factor ይህን ነገር እንዳያረጉ የሚያደርግ ሰው አምጥተህ ተነስተህ ከዛ በኋላ ለምን አላረጉም ብትል ከየት አምጥተው ያደርጉት? ለዚህ ምርጫ ሲባል ለዚህ ምርጫ ለኔ ይሆነኛል መጅሊስ ስራ ይሄ ነው፣ ኃላፊነቱ ይሄ ነው። ይሄን እንዲወጣ የምትፈልጉ ከሆነ ለዚህ የሚሆናችሁን ሰው ምረጡ። ለዚህ የሚሆናችሁ ሰው ምንድነው ስትል ዲኑንም የተማረ አካዳሚውንም የተማረ ሰው ያስፈልጋል።
ከሰሞኑ እንደምታውቁት ኡስታዝ አህመዲን ጀበል academic knowledge ያላቸውን ሰዎች ወደ መጅሊሱ በደንብ ማቅረብ ያስፈልጋል፣ እንዲሁም ደግሞ ዑለሞችና አሊሞች እነሱም ደግሞ academically ጥሩ እንዲሆኑ ጎን ለጎን ትምህርት ቢወስዱ ለመጅሊሱ more አሪፍ ይሆናል ብሎ ሲናገር ሰምታችኋል ብዬ አስባለሁኝ። ይህ ደግሞ በጣም የሚደገፍና ትክክለኛ ሀሳብ ነው።
ያው ከእንግዲህ አህመዲን ጀበል የተናገረው ንግግር በጣም ትክክል የሆነ ንግግር ነው። ምክንያቱም በአሁኑ ሰዓት የሚያስፈልገን በፖለቲካው ዘርፍም በዲኑ ዘርፍም እውቀት ያለው ሰው ነው እንጂ በዲኑ ዘርፍ ብቻ ከሆነ እውቀት ያለው አሁን ላሉት ላይ ለሚሰሩ ሴራዎች ብዙም understand ላያደርጋቸው ወይም ላይረዳቸው ይችላል።
አንድ አቡ ጀባር የተባለ በመልካምነቱ የሚታወቅ ግለሰብ ነበር። ይህ ግለሰብ ዘንድ አንድ ሰውዬ ሀጃውን ፈልጎ ይመጣል። ከዚያም ቤቱ እንደገባ ለልጆቹ የሚበላ ነገር አቅርቡለት አለ። አይ እኔ ጾመኛ ነኝ አለ። ሰኞ አይደለም፣ ሐሙስ አይደለም፣ ሌላም የሚጾም ጾም የለም፣ የምን ጾም ነው አለው አቡ ጀባር። አይ ከ2 ዓመት በፊት ቀዳ ያለወጣሁት የረመዳን ጾም ነበረብኝ አለ። እሺ ከኔ ምን ፈልገህ ነው አለው። 2 ሚሊዮን ብር እንዳታበድረኝ ነበር። የረበል ዓለሚን ያልመለስከው የ2 ዓመት ቀዳ አለብህ፣ የኔን ብር መቼ ልመልሰው ነው አለው ይባላል። የአላህን ሐቅ ያልጠበቀ የኔን ሐቅ ይጠብቅልኛል ብለህ እንዳትጠብቅ። ቤተሰቦቿን ያልታዘዘች እኔን ትታዘዝልኛለች፣ ጥሩ ሚስት ሆነኛለች ብለህ እንዳታስብ። ከአላህ ጋር ያለው ግንኙነት ያላማረ ሰው ከሰዎችም ጋር ያለው ግንኙነት የተበላሸ ነው። ሰላም አለይኩም።
መሞት ብቻ ነው የምፈልገው። እናቴ ጀነት ውስጥ ግን ምግብ አለ ብላ ጠየቀች። እናትየውም አዎ በጣም ብዙ ምግብ ነው ጀነት ውስጥ ያለው ብላ መለሰች። ታዲያ ያቺ ጨቅላ ሕፃን ወዲያው መሞት ነው የምፈልገው፣ እዛ ሄደን ብዙ ምግብ እንበላለን አለች። ይሄ የሆነው በጋዛ ውስጥ ነው። የ4 ዓመቷ ሻም ነው እናቷን እንዲህ ብላ የጠየቀቻት። እጅግ የሚያሳዝኑ እጅግ የሚሰቀጥጡ ነገሮች ከጋዛ እየሰማን እንገኛለን። ከ6,000 በላይ የእርዳታ መኪኖች ወደ ጋዛ መግቢያ ድንበር ላይ ቢቆሙም ማንም ሊያስገባቸው አልፈቀደላቸውም። ይህንን ቪዲዮ ተመልከቱት። በጋዛ ውስጥ የሰው ልጅ መሆን የሌለበትን ነገር ሁሉ እያደረገ ይገኛል። ይህ የምትመለከቱት ቅጠላ ቅጠል እየተመገበ ይገኛል። መልእክትም ያስተላልፋል። ሙስሊም ወንድማማቾች ሆይ ድንበራችሁን ዘግታችሁ እኛ በራብ ስናልቅ እንዴት አስቻላችሁ እያለም ሲጠይቅ ነበረ። እውነት የዓለም ሙስሊም በሙሉ ይሄ የሆነ ዝም በማለቱ አላህ የቂያማ ቀን አይጠይቀውም ብላችሁ ታስባላችሁ? እጅግ ሁላችንም መጠየቅ ያለብን ጊዜ አሁን ነው። ምንም ማድረግ ባንችል እንኳን ሁላችንም በዱዓችን እንደርስላቸው። በየቀኑ በጣም ብዙዎች በራብ እየሞቱ ይገኛሉ። እጅግ ስላሳዘነኝ ነው ይህን ቪዲዮ የሰራሁላችሁ።
በደንብ share፣ copy link፣ repost እያደረጋችሁ በዱዓ እንድናግዛቸው በደንብ እናደርግ።
ያው ከእንግዲህ አብዛኛዎቹ ፍልስጤማውያን ጋዛውያን በረሃብ እያለቁ ነውና አላህ ሱብሓነሁ ወተዓላ ለእነሱ ይድረስላቸው፣ ይበቃችሁ ይበላቸው። እስካሁን ድረስ የተሰቃዩት ይበቃቸዋል። ሁላችንም ዱዓ ማድረግ አለብን። አላህ ሱብሓነሁ ወተዓላ ለወራሪዎች እጃቸውን ይስጣቸው፣ ለንጹሐንም ነጻነትን ያምጣልን።
መልእክተኛው ዓለይሂ ሰላቱ ወሰላም አይኖች ያነቡለትን፣ ልቦች የራዱለትን፣ የተሸበሩበትን ምክር ከመከሩም በኋላ ሰሓቦች ይሄ የመሰናበቻ ንግግር ይመስላልና እስቲ ጨምሩልን፣ ምከሩን አሉ። በዚህ ትልቅ ምክር ላይ መልእክተኛው ዓለይሂ ሰላቱ ወሰላም አደራ ካሏቸው ነጥቦች መካከል አንዱ ሱናን አጥብቆ መያዝና የሱና ተቃራኒ የሆነውን ቢድዓን መጠንቀቅ ነው። إنه من يعش منكم فسيرى اختلافا كثيرا فعليكم بسنتي وسنة الخلفاء الراشدين المهديين من بعدي وعضوا عليها بالنواجذ وإياكم ومحدثات الأمور إلى آخر الحديث። ከኔ በኋላ አላህ እድሜ ሰጥቶት የቆየ ሰው በሰዎች መካከል ልዩነትን፣ አለመግባባትን ይመለከታል። ይህ በሽታው ነው። መድኃኒቱ ምንድን ነው? قال فعليكم بسنتي፣ የኔን ሱና ፈለግ አጥብቃችሁ ያዙ። وسنة الخلفاء الراشدين المهديين፣ ከኔ በኋላ ቅንና የተመሩ የሆኑ ተተኪዎቼንም ሱና ወይም ፈለግ አጥብቃችሁ ያዙ። وعضوا عليها بالنواجذ፣ በመጨረሻው ማኘኪያ ጥርሳችሁ አጥብቃችሁ ያዙ አሉ። ከዚያም የሱና ተቃራኒ የሆነውን ቢድዓ ሳያነሱ አላለፈው። وإياكم ومحدثات الأمور፣ አዲስ የሚባሉ አዳዲስ በዲን ላይ የሚጨመሩ ነገሮችን አደራችሁን ተጠንቀቁ አሉ።
ያው ከእንግዲህ አላህ ሱብሓነሁ ወተዓላ ቢድዓዎችን ያጥፋልን፣ ትክክለኛውን የነቢያችን ሰለላሁ ዐለይሂ ወሰለም ሱና ከሚከተሉ ሰዎች የሚያድርገን።
ፍልስፍናውን እንዴት አመጡት? ግሪክ ሀገር እኮ የተጻፈ።
የት ሀገር ሰዎች ናቸው?
እሳተ መለኮት ነው፣ በሰማይ ይኖራል። አዳምን ፈጥሮ ብዛ ተባዛ ያለ ነው። በዚያውም ላይ ደግሞ በኖህ ዘመን ስንት ፍጥረታትን በውሃ ያጠፋል። እንደገና ፈርዖንን በኤርትራ ባህር የጣለ ነው። እስራኤልን ባህር ከፍሎ ያሻገረ ነው። ከዚያ በኋላ ተወለደ ብሎ ወሬ አለ። ይህን ሁሉ ፍርድ የሚያመጣ ነው። እሺ ብትል ብትታዘዘው የሚባርክ ነው፣ እምቢ ብትል የሚፈርድ ነው እንጂ ተወልጄ አድንሃለሁ ብሎ መጽሐፍም የለም። መጀመሪያ የለም እኮ። እንደዚህ አድርጎ ስንት ጊዜ ፈርዷል። ፈርዖንን እነ ሰራዊቱ በመጣል፣ የኖህ ዘመን በፊት ያለውን ትውልድ በደንብ በመደምሰስ፣ ሰዶምና ገሞራን በእሳት በማቃጠል እንዲህ ፈርዶ አሳይቷል አይደል? አድንሃለሁ ተወልጄ ካለ ይሁሉ ፍርድ አመጣ። መጀመሪያው ነው ማለት ነው። አየህ፣ መጀመሪያው ነው። ያ ቃል ቢኖር ኑሮ ይሁን ፍርድ አያሳይም በምን
ትክክል ነው።
ብቻ አይሁድን ስለጠሉ ብቻ የውሸት መጽሐፍ ተዘጋጅቶ ይህን ያህል ሰይጣናዊ ስራ ተሰራ። አሁን በፍርድ ቀን የት ልትገቡ ነው? ቀኑ እኮ ማለፉ አይቀርም፣ ያልፋል። ግን ያች ቀን አልፋ እትገባላችሁ ነው። ያ ነው እኮ ችግሩ።
ሱብሃነላህ ወላሂ። ከእንግዲህ አሁን ሁሉም ኦርቶዶክስ ሁሉም የሌላ ሃይማኖት ተከታይ እንደዚህ ቢያስተነትን ኑሮ ሁሉም ወደ እስልምና ነበር ይመጣው። አላህ ሱብሓነሁ ወተዓላ ብቻ ለሌሎች ሃይማኖት ተከታዮች ሂዳያ ሰጥቷቸው ወደ እስልምና እንዲያመጣልን እህትና ወንድሞቻችን እንደሆኑ እንመኛለን። ይህንን ቪዲዮ የምታዩ ክርስቲያኖች ካላችሁ አላህ ሱብሓነሁ ወተዓላ ሂዳያ ሰጥቷችሁ ወደኛ ሃይማኖት እንድትመጡ ነው እንጂ ሌላ ነገር እኛ ከእናንተ ምንም ችግር የለብንም። እህት ወንድሞቻችን እንድትሆኑ ብቻ እንመኛለን።
ይመቱሃል፣ ይደበድቡሃል፣ ሂደህ ለሰዎች አትንገር አሏቸው አሷዲቁል አሚን። ወላሂ አቡበከር ለመናቸው፣ ኢልሃ አደረጋቸው። መጨረሻ ላይ አሷዲቁል አሚን ፈቀዱለት። አቡበከር ሂዱ ለመካ ቁረይሾች أيها الناس أسلموا፣ እስልምናን ተቀበሉ፣ መሐመድ ሰለላሁ ዐለይሂ ወሰለም ይዞ የመጣው እምነት ትክክለኛ እምነት ነው፣ ተቀበሉ ሲላቸው እነ ዑትባ ብኑ ረቢዕ የመሳሰሉ የመካ ቁረይሾች መጥተው እኮ ድብደባን ያካሄዱበት አይደል? አሰቃዩት፣ ደበደቡት። ወላሂ ራሱን እስኪስት ድረስ ይባላል። ሱብሃነላህ። አስቡት የደረሰውን መከራ። እናንተ ጋር እኮ ዛሬ ምንም የለም አይደል? ራሓ እኮ ነው። ሱብሃነላህ። ወላሂ ሰይድና አቡበከር ረዲየላሁ ዐንሁ ራሳቸውን ከሳቱበት ሲነሱ ይባላል ስለ ራሳቸው ሐጃ ወይም ስለ ራሳቸው ሁኔታ አይደለም የጠየቁት። كيف رسول الله፣ የአላህ መልእክተኛ ምን ደረሰባቸው፣ ምን ሆኑ ነበር ጥያቄው። ሱብሃነላህ። هكذا هو محبتهم፣ ይህን ያክል ነበር ለአላህ መልእክተኛ ያላቸው ፍቅር።
ያው ከእንግዲህ በድሮ ጊዜ የነበሩ ግፎች፣ በድሮ ጊዜ የነበሩ ትግሎች፣ ዲኑን ለማቆየት ዲኑን ለማስፋፋት የተደረጉ መስዋዕትነቶች በአሁን ጊዜ ላይ ተዘንግተዋል። አሁን ላይ በጣም በዲኑ ላይ በቃ እየተቀለድን ያለ፣ ስንት መስዋዕትነት የተከፈለለትን ዲን ማንም ሰው ተነስቶ መጥቶ ይቀልድበታል። አላህ ሱብሓነሁ ወተዓላ በዚህ ዲን ላይ ለሚጫወቱ ሰዎች ሂዳያን ይስጣቸው።
فإن صحيحها يسقم፣ ጤነኛዋ ይታመማል። وجديدها يبلى፣ አዲሷ ያረጃል። ونعيمها يفنى፣ ጸጋዋ ያልቃል፣ ይጠናቀቃል።
وشبابها يهرم ወጣቷ ያረጃል። ዱንያ እንደዚህ ናት። በዱንያ አትሸወዱ፣ አትሸወዱ። ዛሬ እኔ እናንተ ወጣት ነን፣ ነገ ሽማግሌ ሆነን እንጓዛለን። ዛሬ እኔ እናንተ በደንብ እየተወራጨን እንሄዳለን፣ ነገ ዘንግ ተደግፈን እንጓዛለን። ምናልባትም እድሜ ከሰጠን ማለት ነው ወንድምዬ። وجديدها يبلى አዲሷ ያረጃል። አዲስ ልብስ ገዝተህ ያረጃል አይደል? አዎ፣ እኔም አንተም እናረጃለን። አዲስ ቤትህ ያረጃል፣ አዲስ ነገርህ ያረጃል። ይሄ የታወቀ ነው። ونعيمها يفنى ጸጋዋም ያልቃል። ብዙ ነገር የተሰጠህ ነገር ያልቃል፣ ያልቃል፣ ይወገዳል፣ ይንሸራተታል፣ ይጎድላል። አኺ ይሄ ነው ያለው፣ ይሄ ነው ያለው። ወሸባበሃ የህረም ሽማግሌዋ ያረጃል፣ ሽማግል እንትን ወጣቷም ያረጃል አሉ። እንግዲህ መጨረሻ ዱንያ እንደዚህ ከሆነች ለምንድን ነው የምን በሷ መሸንገል ነው? ለነገ ቤት ለአኸራችን ለጀነት መስራትና ጀነትን ለማግኘት ጥረት ማድረግ፣ ዲናችን ላይ መበርታት፣ ሱናችን ላይ መበርታት፣ አቂዳችን ላይ መበርታት፣ መማር መማር፣ መቅራት መቅራት፣ ዲናችንን በደንብ አድርጎ ፈትሾ በርብሮ መረዳት፣ ይሄ ነው የሁለቱ ዓለም ስኬት። ዱንያን እየሰራህ ስለ አኸራህም በደንብ ታገል። አብዛኛው ዱንያን የምትሰራው አኸራን ለመሞርከዣ እንደሆነህ እንጂ ዱንያ ዘለዓለማዊ እንዳልሆነች ሳይነገረን እናውቃለን እናውቃለን። ነገር ግን መመከር ነው የቀረን።
ያው ከእንግዲህ በቻልነው አቅም ዱንያንም እየሰራን አኺራችንን ማስታወስ ይኖርብናል። ዱንያ ላይ ብቻ focus አድርገን ወይ ትኩረት አድርገን የምንኖር ከሆነ ለአኺራችን መጥፊያችን የሚሆነውና ዱንያንም አኺራንም አመዛዝነን መያዝ አለብን። በዱንያ ላይ የምንሰራቸው ስራዎች ለአኺራ ስንቆች መሆናቸውንም መርሳት የለብንም። የዛሬ ቪዲዮአችን ይህን ይመስል ነበረ። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر وما أنزل على الملكين ببابل هاروت وماروت وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر فيتعلمون منهما ما يفرقون به بين المرء وزوجه وما هم بضارين به من أحد إلا بإذن الله ويتعلمون ما يضرهم ولا ينفعهم ولقد علموا لمن اشتراه ما له في الآخرة من خلاق ولبئس ما شروا به أنفسهم لو كانوا يعلمون.